ወጥመድ ይለያል በባህሪው። የአንበሳ ወጥመድ አለ፣ የሚዳቆ ወጥመድ አለ፣ የአይጥም ወጥመድ አለ። ከተጠመደው ከዛ ጉድ ወፍ በራ እንደምታመልጥ አንዳንድ ሰው በሮ አምልጥ አላወቀም። እታች በኩል እንደዚህ ከፍ አድርጋ ይዤ አስቀራለሁ እንዲሁም ደግሞ እከድናለሁ ብሎ የተዘጋጀ ነገሮች ነበሩ። ግን አንተ አምልጠህ መጥተሃል። የአንበሳ ወጥመድ አለ፣ የሚዳቆ ወጥመድ አለ፣ የአይጥም ወጥመድ አለ። አንበሳ በምን ይያዛል? በወጥመድ ነው የሚያዘው። ሚዳቆ በምን ትያዛለች? እሷም በወጥመድ ነው። አይጥም በምን ይያዛል? አንበሳ የሚያክል ነገር ወጥመድ።
Ready? Push. Yeah, push.
ሚዳቆ ያችን ፈጣኟን ወጥመድ።
Break his fool neck. Done scratch.
ቤት ውስጥ እንደዚህ እያመለጠ የሚያስጨንቀው አይጥ ለመያዝ ወጥመድ። አንበሳ ለመያዝ ምን ይደረጋል? አንበሳው የሚፈልገው ነገር በዛ ወጥመድ ላይ ይደረጋል። ሚዳቂዋን ለመያዝ የሚያስፈልገው ጉዳይ እዛ ቦታ ላይ ይዘጋጃል። አይጥ በዛ ወጥመድ ላይ ለመያዝ ለአይጥ የሚያስፈልገው እሱ የሚፈልገው የሚመጣው ነገር እዛ ወጥመድ ላይ ያስቀመጣል። በደረጃችን ልክ ወጥመድ አለ። በምንፈልገው ጉዳይ ላይ ለማጥመድ የተዘጋጀ እጆች አሉ። በየጊዜው፣ በየደቂቃው፣ በየሰከንድ እኛ በምንፈልገው ጉዳይ አሳይቶ ለመያዝ፣ መልካሙን አይተ ጠጋ ስትል ያ ነገርን አይተ ጠጋ እንዳልከው ቀፍ አድርጎ ሊያስቀር የተዘጋጀ ይሄ ነው የሚታየው። አንዳንድ ሰው ከአዳኞች ወጥመድ እያመለጠ ይኸው ጌታ ምስክረን ካየው ካላየው ከሰማው ካልሰማው ወጥመድ እግዚአብሔር አስመልጧል። በምንም አይነት ጉዳይ ከዚህ በኋላ እግዚአብሔር እንዲህ ይላል፣ አትያዝም። መጽሐፍ የያዛችሁ ሰዎች ከኔ ጋር መዝሙረኛው ዳዊት ታወጣላችሁ። በዚህ ክፍል ላይ ያለው ቦታ ከኔ ጋር ሁላችን እንባረካለን። ኢየሱስ ያድናል። እግዚአብሔር በዚህ ቃል አማካኝነት ለብዙ ሰው ዛሬ አልፎ ይናገራል፣ አልፎ ይፈውሳቸዋል። ነፍሳችን እንደ ወፍ ከአዳኞች ወጥመድ መለጠች፣ ወጥመዱ ተሰበረ፣ እኛም አመለጠን። አሜን በል። ይሄ ቃል ዝም ብሎ ቃል አይደለም፣ ዳዊት የተናገረው ቃል ነው። ካመለጠ በኋላ፣ ከነገሰ ከቆመ በኋላ፣ የሚያንገዳግደውን ጽዋዎችን እያለፈ ባለበት ጎዳናዎች ላይ የተናገረው word ነው። እንዲህ አለ፣ ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። እንደ ዳዊት እያመለጣችሁ ነው የመጣችሁ። አሜን ነው። እስቲ እያመለጠ እንደመጣ ሰው የሚታወቀው ሰው አለ? በመንገዴ ላይ እኔ እያመለጥኩ መጣው፣ በህይወት ላይ እያመለጥኩ መጣው። እስከዚህ ቀን ድረስ እኔን እግዚአብሔር እያስመለጠ ያመጣኝ። እስቲ እርገጥ አድርጌ አሜን በል። ለዛ ነው እንደዚህ ቦታ ስናገር ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመዱ ተሰበረ፣ እኛም አመለጠን። ቀኝ ከፍ አድርግና ወጥመዱ ተሰበረ በልስ፣ ድገምና በለው እስኪ፣ ጨምርና በለው እስኪ። ሕያው አምላክ ምስክሬ ነው። ከአንድ ሰው ጀርባ የሆነ ወጥመድ ተሰብረዋል። ከአንድ ሰው ቤት የሆነ እንዲከታተል ጠላት ያስቀመጠው ወጥመዱ ተሰብረዋል። ቀኝ ምድግ አድርግና ወጥመዱ ተሰበረ በልስ፣ ድገምና ወጥመዱ ተሰበረ በልስ። እኔ አመለጥኩኝ በልስ። ድገምና እኔ አመለጥኩኝ በልስ። አሜን ብለህ ውሰድ በኢየሱስ። ወጥመዱ እኛም ወጥመዱ እኛም አሜን ነው። ለዛም ዳዊት ሲናገርለት ወጥመዱ ተሰበረ ያለ። ይኸው አዳኞች ይሄ የሚያድኑት ወፍ ለመያዝ ካስቀመጡበት ከዛ ከተጠመደው ከዛ ጉድ ወፍ በራ እንደምታመልጥ አንዳንድ ሰው በሮ አምልጧል፣ አላወቀም። እታች በኩል እንደዚህ ከፍ አድርጋ ይዤ አስቀራለሁ እንዲሁም ደግሞ እከድናለሁ ብሎ የተዘጋጀ ነገሮች ነበሩ። ግን አንተ አምልጠህ መጥተሃል። አንዳንዳችሁ እንደዚህ በቃ የተዘጋጀ እጅ ነበር ለመያዝ። ወጥመድ ይለያል በባህሪው። የአንበሳ ወጥመድ አለ፣ የሚዳቆ ወጥመድ አለ፣ የአይጥም ወጥመድ አለ። እወቅ። የአንበሳ ወጥመድ አለ፣ የሚዳቆ ወጥመድ አለ፣ የአይጥም ወጥመድ አለ። አይደለም እንዴ? አንበሳ በምን ይያዛል? በወጥመድ ነው የሚያዘው። ሚዳቆ በምን ትያዛለች? እሷም በወጥመድ ነው የምትያዘው። አይጥም በምን ይያዛል? አንበሳ የሚያክል ነገር ወጥመድ፣ ሚዳቆ ያችን ፈጣኟን ወጥመድ፣ ቤት ውስጥ እንደዚህ እያመለጠ የሚያስጨንቀው አይጥ ለመያዝ ወጥመድ። ልንገርህ።
አንበሳ ለመያዝ ምን ይደረጋል? አንበሳው የሚፈልገው ነገር በዛ ወጥመድ ላይ ይደረጋል። Understand ያደረጋችሁ ነው። አንበሳ ለመያዝ አንበሳ የሚፈልገው ነገር ለአንበሳ ይዘጋጃል። ሚዳቂዋን ለመያዝ ለሚዳቂዋ የሚያስፈልገው ጉዳይ እዛ ቦታ ላይ ይዘጋጃል። አይጥ በዛ ወጥመድ ላይ ለመያዝ ለአይጥ የሚያስፈልገው እሱ የሚፈልገው የሚመጣው ነገር እዛ ወጥመድ ላይ ይቀመጣል። ልንገርልህ፣ በደረጃችን ልክ ወጥመድ አለ። በምንፈልገው ጉዳይ ላይ ለማጥመድ የተዘጋጀ እጆች አሉ። በየጊዜው፣ በየደቂቃው፣ በየሰከንድ እኛ በምንፈልገው ጉዳይ አሳይቶ ለመያዝ፣ መልካሙን አይተ ጠጋ ስትል ያ ነገርን አይተ ጠጋ እንዳልኮ ከፍ አድርጎ ሊያስቀር የተዘጋጀ። ኢየሱስ ያድናል። ከኔ ጋር ናችሁ? ያላወቃችሁት መንገድ አለ። ትልቁን ብቻ ታወራላችሁ። በአንቺ አቅም የተጠመደ ወጥመድ ነበር። በአንተ አቅም የተጠመደ ወጥመድ ነበር። ግን ዛሬ አምልጠ መጥተሃል። ቀኝ ብድግ አድርግና አምልጬ መጥቻለሁ። ድገምና እኔ አምልጬ መጥቼዋለሁ። ጨምርና እኔ አምልጬ መጥቼዋለሁ። ቀኝ ብድግ አድርግና አመለጥኩኝ በለውስ። አሜን ነው። አመጣጣችን በድንገት እንዳይመስል አስመልጦ ነው። አሜን ነው። አንቺን እግዚአብሔር አስመልጦ ነው። አንተን እግዚአብሔር አስመልጦ ነው። ላንተ በአቅም የትም ኑር፣ በአንበሳ ወጥመድ ላይ ሚዳቋን ቢያስቀምጡ አይዛትም። ልኩ አይደለም፣ ልኩ አይደለም። በሚዳቆ ወጥመድ ላይ አይጥ ለመያዝ ቢያደርገው እየሾለከች ትሄዳለች። ምንም አይነት ደረጃዎች ላይ ተንቀሳቀስ ልክ አለ ለአንተ ጠላት ያዘጋጀው አንተን ለመያዝ፣ አንቺን ለመያዝ፣ ነቢይ ሉቃስን በምን መያዝ እንዳለበት፣ አገልጋይ ጆስን በምን ለመያዝ እንዳለበት፣ መዓዛን በምን ለመያዝ እንዳለበት እኛ ያላወቅነው በልካችን አንተን የሚይዘው እኔን አይዘኝም። ግልጽ ልንገርልህ፣ አንቺን የሚይዘው እኔን አይዘኝም። እኔን የሚይዘው ግን አንቺን አይዝሽም። Level ኣችን ይለያል፣ እንቅስቃሴያችን ይለያል፣ የመንፈሳዊ እንቅስቃሴያችን ይለያል። እንድታውቁ የሚፈልገው አንድ ነገር አለ። በአቅማችን ልክ ግን የተጠመደ ወጥመድ ነበረ። በአቅማችን ልክ የተጠመደ ወጥመድ ነበረ። በአቅማችን ልክ የተዘጋጀ እጅ ነበረ። ግን ዛሬ አምልጠ መጥተሃል። ያመለጠ ሰው እየዘለለ ይዘምራል። ለዛ ነው በዚህ ቦታ ላይ ዳዊት ሲናገርለት ወፍ አለ ከአዳኞች ወጥመድ አለ እንደምታመልጥ አሊባና ሲያባኖሪያ ካታያ ይሄ ነው የሚታየው። አንዳንድ ሰው ከአዳኞች ወጥመድ እያመለጠ፣ ቀኝ ብድግ አድርግና አምልጬ ያለው በሊስ፣ ድገምና አምልጬ ያለው በሊስ። ይኸው ጌታ ምስክረን ካየው ካላየው ከሰማው ካልሰማው ወጥመድ እግዚአብሔር አስመልጧል። በምንም አይነት ጉዳይ ከዚህ በኋላ እግዚአብሔር እንዲህ ይላል፣ አትያዝም። አሜን ነው። ሁለተኛ መልእክቴ፣ አንደኛ አምልጣል። ሁለተኛ መልእክቴ በእንባ አትመለስም፣ በእንባ አትመለስም። ይኸው ጌታ ምስክሬ ነው። በእንባ አትመለስም፣ በለቅሶ አትመለስም። እግዚአብሔር የጸሎትህን መልስን ያፈጥንልሃል። ቀኝ ብድግ አድርግና የጸሎት መልስ ይፈጥናል። ድገምና የጸሎት መልስ ይፈጥናል። የእግዚአብሔርን ቃል ከአንድ ስራ ደግመዋለሁ። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆነን፣ በዚያን ጊዜ አፋችን ደስታን አንደበታችን በሐሴት ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገርም አደረገልን፣ ደስም አለን። አቤቱ በደቡብ እንዳለው ፈሳሾች ምርኳችን መለስ። በለቅሶ የሚዘራ በደስታ ይለቅማል። አሜን ነው። እያለቀሰ የደም እንባ እያነባ የዘራ ሰው በምንድን ነው የሚለቅመው? ሃሌሉያ! እያለቀስክ የዘራው ዘርን የምትለቅምበት ጊዜ ደርሷል። እንዲህ ይላል፣ በሄዱ ጊዜ ይላል፣ በሄዱ ጊዜ ዘራቸውን ተሸክሞ እያለቀሱ ተሰማሩ። በተመለሱ ጊዜ ግን ይላል ነዶአቸውን ተሸክሞ ደስ ያላቸው ይመጣሉ። ዛሬ አንድ መልእክት አለኝ። እያለቀሳችሁ የመጣችሁ፣ እያዘናችሁ የመጣችሁት፣ ሸክም የሆነበት ጉዳይ ይዛችሁ የመጣችሁት፣ እንባችሁን ይዛችሁ ወደኋላ አትሄዱ። ሐዘናችሁን ይዛችሁ ወደኋላ አትሄዱም። ባዶነታችሁን ይዛችሁ ወደኋላ አትሄዱም። እግዚአብሔር እንዲህ ይላል፣ የእናንተ ምርኮ ይመለሳል። የጤናችሁ ምርኮ ይመለሳል።
የቤታችሁ ምርኮ ይመለሳል። አላችሁ በብዙ አይነት ጭንቀት ውስጥ የመጣችሁ ሰዎች አላችሁ። በብዙ አይነት እንባ እየዘራችሁ ጌታ ሆይ እንባ የዘራችሁ ሰዎች አላችሁ። አብዛኛው ጊዜ ከእግዚአብሔር ዘንድ እቀበላለሁ ብላችሁ የቀበራችሁ ሰዎች አንዳንዴ አላችሁ። ዘር ዘርታችሁ በእንባ ዘር በዚህ ዓመት እንዲበቅል ጌታ ሆይ ይሄ ዘር ማንም አላየም። ከእግዚአብሔር ጋር ጓዳ ላይ እየሄዱ ዘራቸው ተሸክሞ፣ ዘር አይበላም። ዘር ውድ ነው። ዘር በአደባባይ ለሰው ለማሳየት አታወጣም፣ አለኝ አትልም። ዘር በተፈጥሮ ትንሽ ናት። ፍሬው ነው የሚበዛው፣ ስታጨድ ነው የሚበዛው። በብዙ ምርኮ ለመመለስ ለመቀበል እያለቀስክ የዘራው ዘር አለ አላችሁ። ጓዳ ላይ ለእግዚአብሔር ብቻ እያለቀሳችሁ የጻፋችሁ ደብዳቤ ለማንም ውስጣችሁን አትናገሩ። ልባችሁ ላይ አንድ ሰው እንዲህ ብሎ ጠየቀኝ። ከ3 ቀን ወደ 3 ቀን እየተጠጋ ነውና ነቢይ አለኝ። አብየት አልኩት። በጣም ነው የምወድህ አለኝ። አመሰግናለሁ ደህና ነኝ ምናምን ካልኩ በኋላ ግን በጣም ትገርማለህ አለኝ። እሺ ለአንተ የልብ ጓደኛ ማን ነው አለኝ። ምን ማለት ነው አልኩኝ። በቃ አንተ እኮ አንድ የሆነ ሰው ብታገኝ ያ ሰው እንዳገኘ በቃ እንደ ልብ ጓደኛ አጫውተህ አብልተህ አጠጥተህ ትለቃለህ። ያኛው ቢመጣም እንደዛ አድርገህ ትለቃለህ። ግን ብዙ ጊዜ በጸሎት ላይ ብቸኛው እኛ እናገኛለንና ምንድን ነው ግን ነገሩ ብሎ ጠየቀኝ። የልቤ ጓደኛ ኢየሱስ ነው አልኩኝ። በእውነት ነው የምነግረው። ለእኔ የልቤ ጓደኛ ኢየሱስ ነው። ማልችለው እንደዚህ ነው ብዬ ማውራት ማልችለው ሁሉም ነገሬን የያዘ አሉ እኮ ሰው የለም አላልኩም፣ ብዙዎች አሉ። ግን የሁሉም ፍላጎት ይለያል፣ የኔ ፍላጎትም ይለያል። ሰው ጠጋ ብል የሆነ ነገር ፈልጎ ይመጣል። ያ ነገር ይዞ ግን ይሄዳል። የሆነ ጓደኛ፣ የሆነ ወንድም፣ የሆነ አጎት፣ የሆነ ሰውየው ዝም ብሎ ሰው አይመጣም። ወቅ የሆነ ሴትዮዋ፣ የሆነ ወንድ፣ የሆነ እህት፣ የሆነ እብን እናት እንኳን ብትደውልና ቶሎ ቶሎ ብታናግራት የሆነ ነገር ትፈልጋለች። አባት እንኳን የሆነ ነገር ይፈልጋል። ልጄ ይሄ ይሄ ይላል። ፍላጎት አለ ለሰው። ምንም ካንተ የማይፈልግ ምስጋና ብቻ የሚፈልግ ገባና እንዲህ የያዘ አሳልፎ የማይሰጥ አሜን ነው። ገበናዬን ያዘኝ አለ የሚል ሰው አለ። ጨርሶ የሚያውቅ ጓዳችሁ ላይ ለሱ ብቻ የምታወሩት። ለዛ ነው በሄዱ ጊዜ እያለቀሱ ምናቸውን ተሸክሞ ዛራቸው ተሸክሞ እያለቀሱ ሄዱ። ሲመለሱ ይላል ግን ነዷቸው ተሸክሞ የእንባቸው መልሳቸውን ተሸክሞ ወደዚህ እየመጣችሁ በምንም አይነት አቅጣጫ የመጣችሁ ሰዎች ይኸው አምላክ ምስክሬ ነው። ስትሄዱ ቅድም ያስጨነቀ ከዚህ በኋላ ተቆርጧል። ስትመጡ እግዚአብሔር እንዲህ ይላል፣ እየተጨነቃችሁ የነበራችሁት ጉዳይ ከዚህ በኋላ block ሆኗል። ቀኝን ብድግ አድርግና ምርኮ የተመለሰ በል። ድገምና ምርኮ የተመለሰ በል። ስም ከዚህ በኋላ በል ስም እምባዬን በል ስም እግዚአብሔር በል ስም አበሰልኝ። እስቲ አሜን በል ስም። ለሰው መናገር የማትፈልጉት የልባችሁ ምሻት፣ ለሰው ማውራት የማትፈልጉት ግን ጓዳ ለሆናችሁ የምታወሩትን ጥያቄ እግዚአብሔር ዛሬ ይመልሳል። መልእክት ይሄ ነው። መጀመሪያ ታመልጣለህ። ካየው ካላየው ወጥመድ እግዚአብሔር ያስመልጣል። ሁለተኛ ያንተ ምርኮ ይመለሳል። ሶስተኛ ስላንተ እግዚአብሔር ይዋጋሃል። ቀኝ ከፍ አድርግና ስለ እኔ እግዚአብሔር ይዋጋል በል። ድገምና በል እስቲ አንድ ጊዜ ድገም እስቲ። ዘዛ ነው ሙሴ ስናገር እናንተ በሰልፍ አትዋጉም አለ። ምን ነው መሆን ያለበት? ጸጥ ብላችሁ ቆሙ። እግዚአብሔር ሙሴን እንዲህ አለ፣ ሙሴ አቤት፣ ስለምንድን ነው ይሄ ህዝብ የሚጮህብኝ አለ። ስለምንድን ነው የሚረብሹ?
ምን ነው የምትፈልገው እናንተ? ቁሙ በቃ እኔ ነው የሚዋጋው፣ እናንተ አትዋጉም። አሁን አንድ ነገር አድርግ። በእጅ ለምን ይዘሃል? ዘርጋ ወደ ባህር ተካፍሎ ህዝብን ማሻገር፣ አንተም ተሻገር። እዛ ቦታ ላይ ኤርትራ ባህር የሚባለው salt ጨዋማ ጨው የበዛበት የሚያቃጥል እሳት የሆነውን በምድር አዘጋጅቷል። እኔ ገሃነም ቢሆን ወስዶ እሱን አንዳንዴ አጥንታቸው ሳይቀር ይቀልጣል እዛ ቦታ ላይ። መጽሐፍ ስናገር እንዲህ ይላል፣ እኔ ይላል ከፋርዖን ክብሬን እቀበላለሁ አለ ጌታ። በክብሩ ላይ አይደራደርም። እኔ አምላክነትን በሱ ላይ አሳያለሁ። ስለዚህ አንተ ምን ሆን ሂድ። አልችልም ሲባለት፣ ቅደምልኝ ሲባለት፣ አይ አንተ ፊት ለፊቱ ነው የምታውቀው፣ ከኋላ ሰውየው ይመጣል፣ አያርፍም፣ ከኋላም ይከተልላል። ለዛ በዛ ቃል ላይ ነው እግዚአብሔር በዳመናና በእሳት ሁለት ሆኖ ነው እያካፈለ። በያው ዳመና የሚመጣውና እሳት ዳምድ የሚመጣበት መቼ መቼ መሰለህ? ፊት ለፊታቸው አይደለም፣ ከኋላ በኩል ላይ ነው የሚከተላቸው። የሚመጣ አለና ጉም ሆኖ ለእነሱ እንደገና ይመሽባቸዋል፣ ይጨልምባቸዋል። ለፋርዖንና ለሰራዊት አጠቃላይ ለእነሱ እንደገና ይመሽባቸዋል። እስራኤላውያን ግን በዚህ በኩል ያልፋሉ፣ ይሄዳሉ፣ ይሻገራሉ። በዚህ ውጊያ ውስጥ የሙሴ እጅ የለበትም። ሙሴ ሰው ነው፣ እንደማንኛው መሪ ነው። ድምፅ ሰምቶ የሚከተል ሰው ነው። አንዳንድ ውጊያ እግዚአብሔር ከእናንተ ምንም አይፈልግም፣ መንቀሳቀስ ብቻ ይፈልጋል። ከእናንተ ምንም አይነት እገዛ የሚባለው ነገር አይፈልግም። እግዚአብሔር የእናንተ እንቅስቃሴን ብቻ ይፈልጋል። እግዚአብሔር ዳዊትን በሳኦል ላይ የበላይ ሊያደርግ ባሰበበት ጊዜ የሳኦልን ልብስ አላስፈለገው። የራሱ ልምዱ ነው የፈለገው። ድንጋዩን ነው የፈለገው። ያቺ ኮረጆ ነው የፈለገው። ያችን ድሮ ጫካ ለሚያውቃትን መሳሪያው ነው ኢየሱስ የፈለገው፣ እግዚአብሔር የፈለገው። በእሴይ ቤት እያለው እግዚአብሔር በዳዊት ላይ ዓላማ አለው። ታላላቆች አሉ ይኑሩ፣ ለሰልፍ ብቁ ናቸው። አዎ ይሄ ስምንተኛ ነው፣ ከቁጥራቸው በላይ ነው፣ አይቆጠርም። ሕገ ወጥ ልጅ ነው። በአባታቸው ቤት ከሰባት በላይ አይቆጠርም። እሱ ወደ ስምንተኛ ነው፣ ወደ ያለፈ ነው። ስለዚህ የሕገ ወጥ ልጅ ነው። ለዛ ነው ዳዊት ሲናገር እናቴ በአመፃ ወለደች ይላል። በምን ወለደች? እናቴ በአመፃ ወለደች። ተተውኩኝ፣ ተጣልኩኝ፣ እግዚአብሔር ግን ተቀበለኛል። አሜን ነው። በአመፃ ተወለድኩት እያለ ግን አንዱ ተቀበለኛል። እስቲ ቀኝ ከፍ አድርግ በልስ። እናትና አባት ተውኝ፣ እናትና አባት በአመፃ ወለዱኝ፣ እነሱ አልተቀበሉኝም፣ እግዚአብሔር ግን ተቀበለኝ። ከተቀበለው ጋር ጫካ ላይ ቆየ። በእናትህ አንድ መልእክት ልንገርልህ፣ ማንም አይቀበል፣ እግዚአብሔር ከተቀበለ ጫካ ላይ ኑር፣ አትፍራ። አዲስ አበባ ብቻ ላይ የሆነ የሆነ ቦታ ቦታ አላልኩም። እኔ ከከተማ ውጣና ጥፍ አላልኩም። አንዳንድ ጫካዎች አሉ መታጀብ ማትፈልግበት፣ እግዚአብሔር ከማይፈልግበት ስፍራ ብለህ ራስን የምትለይበት ጫኮች አሉ። አለ አይደለም? እግዚአብሔር አብሮ ይሁን እንጂ ኑር ጫካ ላይ ብቸኛ ሆነ ኑር፣ ኑር ባልተመቸ ህይወት ላይ። እግዚአብሔር ምስክር ነው። ትልቁን ድል ለአንተ አሳልፎ ይሰጣል። ትልቁ ድል አሳልፎ ላንቺ ይሰጣል። ቀኝ እጅን ከፍ አድርግና ድሉ የኔ ነው በልስ። ድገምና ድሉ የኔ ነው በልስ። አሸናፊ እኔ ነኝ በልስ። አሜን ላለው ለአንድ ሰው ይሁንለት። አንዳንድ ውጊያዎች የእኛ እንቅስቃሴ ይፈልጋል። ሌላ የእኛ ታኮ አይፈልግም። የእግዚአብሔር ስራ እንዲቀጥል ያንቺና የኔ ዝም ብሎ እንቅስቃሴ ጥላችን ይፈልጋል። ምንም ሌላ አይፈልግም። ጌዴዎንን እግዚአብሔር እንዲህ አለ፣ ውጣ አለ፣ ህዝብ ይዘህ ውጣ፣ ግን ቀንስ አለ። 300 ይበቃኛል አለ። 3000ም አያስፈልግም አለ። 30,000ም አያስፈልግም አለ። የበዛም አያስፈልግም ይላል። ትንሾችን ይዘህ ውጣ አለ። ታዲያ የተደራጁና የተሰበሰቡ አሉ፣ ምን ላድርጋችሁ ሲባለት እንዲህ ነው የምትወጣው አለ። አወጣቲ ላሳይ አለ። እሺ ጎንቦ ማሰሮ ያዝ አለ። ጦር አትያዝ አለ። እንዴ ለታጠቀ ህዝብ ጦር አትያዝ። መሳሪያ ይዞ ፊት ለፊት ላይ እንዲህ ለቆመው ህዝብ ላይ ጦር አትያዝ። እሺ ጋሻም አትያዝ። እሺ ምን ነው የምትይዘው? የውሃ ጎንቦ ወይም ማሰሮ ያዝ። ከዛስ እሳትን ያዝ። በእጅ ላይ ችቦ ያዝ። ከዛስ ውጣ።
እንዴት ነው የማደርገው? አያገባም፣ ውጣ። ሰልፉ ላይ ዝም ብለህ ውጣ አንተ። ሰልፉን እኔ እዋጋለሁ። ላውጅልህ፣ በምንም አይነት ህይወት ውስጥ ያላችሁ ሰዎች ለእኔ መልእክቴ ነው። ሰልፋችሁን እግዚአብሔር ይዋጋል። ሰልፋችሁን እግዚአብሔር ይዋጋል። እግዚአብሔር ለጌዴዎንን ሰልፍ እንደተዋጋ እንዲህ ይታየኛል። የአንዳንድ ሰው ሰልፍ እግዚአብሔር ብቻ ይዋጋል። ቀኝ ከፍ አድርግና እግዚአብሔር ሰልፍን ይዋጋልኛል። ድገምና በለው እስቲ። አንድ ጊዜ ድገመው እስቲ። አሜን ነው። ሰልፋችሁ ላይ እናንተን አያገባም። የእናንተ ዝም ብሎ በቃ እንደ ጥላ ነው የምፈልገው እግዚአብሔር፣ እንደ ጥላ። አሁን በዚህ ቤት ላይ church ላይ ስትመጡለት ከካንሰር ተፈወስኩት፣ ከጉበት ተፈወስኩት፣ የማህፀን ምናምን ነበረብኝ ተፈወስኩት። እሺ፣ በጣም ይገርመኛል አንዳንዴ ጦሶ እኔ ምን አድርጌ ነው ይሄ ነገር የተሳካልኝ? እኔ ነኝ ወይ ሳየው እጄ ነው፣ normal ነው እኔ። ለካ የኔ አሻራ የሚጠቀም አንድ ጀርባ ላይ አለ። አሜን ነው። አሻራችን የሚጠቀም ይገርመኝ፣ ከደም ግፊት፣ ከነርቭ አራት ይሄን ያህል ዓመት መንገድ ተዘግቶልኝ ነበር። ቃል አወጣኝ፣ በር ተከፈተ። ኮላሊት ይሄን ያህል ዓመት ነበር የሚያመኝ፣ ነፃ ሆንኩኝ። እኔ አንዳንድ እንዲህ ሳየው አምስት ጣት ነው አላችሁ። የኔ አምስት ነው፣ አምስት ነው። ሰባት ያለው አለ እንዴ? ሰባት ያለው ሰው አለ? ምናልባት የኔ ሁለቱም ጣት 10 ነው፣ 14 ይሆናል እንዴ እናንተ? 10 ነው ለማለት የፈለግኩት አንድ መልእክት አለ። አሻራ ይፈልጋል እግዚአብሔር። ሰማርዬ፣ እግዚአብሔር የእኛ አሻራ ይፈልጋል እንጂ ስራ አይፈልግም። ቆም ጋር ይላል የሆነ ቦታ ላይ ሂድና ቆም፣ አትዋጋም። እሺ እኔ ተዋግቼ አሸንፋለሁ። ለውጊያ ውጊያ ቦድማ በጠጠር ጎልያድ እንዴት ይወድቃል? 6 ክንድ ከስንዝር የተባለ ትልቅ ረጅሙ አስፈሪ ብረት በሙሉ በሙሉ የተሸፈነ የለበሰ ታላቁ እንዴት ይወድቃል? እግዚአብሔር የእኛ ትግል አይፈልግም፣ ግን እንድንወጣ ይፈልጋል። አምነን እንድንወጣ ይፈልጋል። ውጣ ነው ምለው። አንዳንድ ሰው ዛሬ መልእክቴ ነው። እግዚአብሔር ወደ ተናገረበት ቦታ ውጣ፣ ድሉ ያንተ ይሆናል። ሳትዋጋ ጌታም አሸንፈህ ትገባለህ። ቀኝ ከፍ አድርግ። ሳልዋጋ አሸንፋለሁ በል እስኪ። ሳልሰነዝር ጥላለሁ በል እስኪ። ሳልሰነዝር ጥላለሁ በል እስኪ። ምክንያቱም በል እስኪ በእኔ ውስጥ ኃይል አለ በል እስኪ። አሜን ላለው ሰው ይሁንለት። አሜን ነው። ለዛ ነው እስራኤላውያን ከተሻገሩ በኋላ እግዚአብሔር ተዋጊ ነው ሲሙ አልተዋጉማ። የተዋጋውን ነው ያዩት። እነሱ አልተዋጉም ያሉበት ዋና ምክንያት የተዋጋላችሁን አዩ። መልእክት ልንገርልህ፣ እግዚአብሔር ይዋጋልሃል። እግዚአብሔር ይዋጋልሃል። ከወጥመዱ እግዚአብሔር ያስመልጥሃል። ጠላት ካዘጋጀበት ወጥመድ እግዚአብሔር ያስመልጥሃል። እያለቀስክ እንደመጣህ እያለቀስክ አትሄድም። እግዚአብሔር ያንተ ምርኮን ይመልሳል።